ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ። Guys እንደምን አላችሁልኝ ውድ ኢትዮጵያውያን? በመጀመሪያ ለመላ ክርስትና እምነት ተከታዮች እንኳን ለትንሣኤ በዓል አደረሳችሁ። ለሙስሊም ጓደኞቻችን ደግሞ ያው ኢድ እየደረሰላችሁ ነው፣ እንኳን አደረሳችሁ። በዚህ አጋጣሚ ጾሙ የሰላም የፍቅር፣ በዓሉም የሰላም የፍቅር እንዲያደርግልን በመጀመሪያ ደረጃ ምኞቴ ነው። ምኞቴን እገልጻለሁ ማለት ነው። ዛሬ እንግዲህ እንደምታዩ በቲሸርትና በስራ ሻሽ ነው የመጣሁት ማለት ነው። ያው የሸቃሊት ነገር ታውቃላችሁ፣ ጊዜ የለም። ማታ አልተኛሁኝም፣ ረፍዶብኝ የተነሳሁት፣ ግዴታ ደግሞ ቪዲዮ መልቀቅ ስለነበረብኝ ነው የመጣሁት ማለት ነው። እና አጋጣሚ ሆኖ ያው ዛሬ የመጣሁበት ዋነኛው ርዕሴን ከመንገሬ በፊት ግን ለሀገሬ ሰላም እመኛለሁ። ሁላችሁም እባካችሁ በያላችሁበት ስለ ሀገራችን ሰላም እንስበክ፣ ስለ ሀገራችን አንድነት እንስበክ። የተራቡትን፣ የተጠሙትን፣ የተቸገሩትን፣ በዓለም ላይ በጦርነት ያሉትን እናስብ። ከምንም በላይ ለሀገር ወሳኙ ሰላም ነውና እኛም ያለንን የምንጠቀምበት ሀገር ነው። ሰው ሀገር ሰርተን ሰው ሀገር ላይ ቤት አንገዛም፣ ፎቅ አንገነባም፣ ሱቅ አንከፍትም። ብንከፍትም የሰው ነው፣ ታውቃላችሁ ያለውን ነገር። ስለዚህ ሀገር ማን እንደ ሀገር ማን እንደ እናት ሀገራችንን ሰላም እንዲያደርግልን በመጀመሪያ እመኛለሁ ማለት ነው guys። በነገራችን ላይ ቪዲዮ እየሰራሁ ነው፣ ሰዎች እንዳይመጡብኝ ነው እንደዚህ እንደዚህ የማየው ማለት ነው። ችግር ነው እኮ guys ታውቃላችሁ። ሀገሬ ገብቼ እውነት ፈታ ብዬ ቤቴ ላይ የምሰራበት ጊዜ ያብቃኝ። ዛሬ የመጣሁበት ዋነኛው ዓላማ ስለ ሳሮን አለልኝ ወይም ደግሞ ስለ ሳሮን ሽሮ ላወራ ነው ማለት ነው። ያው ቅጽል ስሟ ሳሮን ሽሮ ብለናታል። ሳሮን አለልኝ ጎበዝ ታዋቂ ሞዴሊስት ናት። ነገር ግን አሁን ምን አዲስ መረጃ አለሽ ለምትሉኝ አዲሱ መረጃዬ በፍቅር ጠብ ብላ ፋኖን መቀላቀሏ ነው። ፋኖን አፍቅራ እንግዲህ ወደ ፋኖን መግባቷ ሰምቻለሁኝ። ከትልቅ social media ነው የሰማሁት። ማረጋገጫ ፎቶዎችም እጄ ላይ አሉ ማለት ነው። እና የሚገርመው ነገር ሳሮንን እኛ የምናውቃት የሆነ ኬንያዊ አፍቅራ ታስታውሳላችሁ? ኬንያዊ አፍቅራ ከዛ በኋላ እንዳውም እንዴት እንደዚህ ይሆናል ምናምን እያልን ካስታወሳችሁ ማለት ነው። እና ኬንያዊን ባሏን ጣል አርጋ ፋኖን ለመደገፍ ወደ ሰሜኑ ክፍል በሄደችበት አንዱ የፋኖ ቆንጆ የፋኖ ታጋይ ቆንጅዬውን አግኝታ እንግዲህ እዛ ላይ ጥምጥም ብላ ፋኖን በመቀላቀል እዛው ቀርታለች ማለት ነው guys። ያ ኬንያዊ ባሏ የት ነው ለምትሉት እንኳን ቀረባት። እኔ ሴቶቻችን ሌላ ዜጋ ሲያገቡ አልወድም። በነገራችን ላይ እኛ እንኳን የመዳም ቅመሞች አንዳንድ ጊዜ ሰዎች እናንተ የምታገቡት የሌላ ዜጋ ነው like ህንዶች፣ ፓኪስታኖች፣ ባንጋሊዎች ነው ምናምን ሲሉን በጣም ነው የሚከፋኝ። ከሀገራችን ወንድ አረ የሀገራችን ወንድማ ቅጥቅጥም ጭብጥም ቢያደርገን ማን እንደ አበሻ ወንድ፣ እኔ እንጃ በቋንቋ የማልግባባውን ወንድ አግብቼ ምን አይነት life እኖራለሁኝ? ስለዚህ እኔ ኬንያው ባሏ በመቅረቱ እጅግ በጣም ደስተኛ ነኝ። ሳሮንዬ ቆንጆ በጣም ነው የምወዳት። በነገራችን ላይ በራሷ የምትተማመን ሙሉ confidence ያላት ሙሉ ደግሞ ኢትዮጵያዊ ሴት ናት። ኢትዮጵያዊነቷን የምታነግስ እስከ ዛሬ ካያችኋት ስለ ኢትዮጵያውያን ድምፅ ብዙ ጊዜ ትሆናለች። እንደ አንዳንድ እንኳን አርቲስቶች አይደለችም። ግን ያው እኛ ልጅም ስለሆነች ብዙ ጊዜ በአንድ ነገር ሰዎች ካደረጉ መጥፎ ነገራቸውን ብቻ ሳይሆን መከተል ያለብን መልካም ነገራቸውንም እየተከተልን ያን ጥሩ ነገራቸውን ማስተጋባት መቻል አለብን ማለት ነው guys። እና ለጊዜው ያው ሳሮንዬ ፋኖን ተቀላቅላ በፋኖ ፍቅር ጠብ ብላ፣ ለካ ፋኖ እናንተ ሀገር ብቻ ሳይሆን የሚጠብቀው፣ ድንበር ብቻ ሳይሆን፣ ኢትዮጵያን ብቻ ሳይሆን የሚያድነው፣ የሚገርመው ነገር ቆንጆ ስለሆኑ በፍቅርም ጠብ ያደርጋሉ። ኧረ እኔ መሄድ አለብኝ መሰለኝ ሳስበው እና ወድጄዋለሁኝ ማለት ነው። ልጁ ራሱ ምርጥ ልጅ ነው የያዘችው፣ አይቼዋለሁኝ። በጣም ደስ ይላል ሳሮንዬ። ያም ሆነ ይህ ግን ያንን ኬንያ ለቀሽ ወደኛ ወደ ኢትዮጵያዊ ምርጡ ኢትዮጵያዊ ሀበሻው ወንድ ጋር በመምጣትሽ በጣም ደስ ብሎኛል። በሙሉ ድምፅ ደስተኛ መሆኔን እገልጽልሻለሁኝ። በርቺ የኔ ውድ። በነገራችን ላይ ስለ ሳሮን አለልኝ የማታውቁት ነገር ካለ ሳሮን አለልኝ እንደ ማንኛውም ማህበረሰብ ከድሃ ቤተሰብ ነው የተፈጠረችው። ስታወራ ሰምታችኋታል ብዙ ጊዜ። ነገር ግን ያው ሽሮ አልወድም ባለችው ምክንያት ብዙ ተቃውሞች ቢገጥሟትም ልጅቷ መስሚያዋ ጥጥ ነው። እንደገና ደግሞ በጎኗ ደግሞ የምታስተዳድራቸው፣ የምትረዳቸው፣ የምታስተምራቸው ልጆች፣ ወላጅ አልባ ህፃናቶች እንዳሉ ይህንንም ልታውቅ ይገባል። ምን አስተዋጽኦ አድርጋለች ለሚለው ለሀገሯ የተለያዩ አስተዋጽኦችን እያደረገች ነው ማለት ነው። ልጅቷ ጠንካራ ናት። ስለምንም ነገር አትበገርም። ብዙ ጊዜም የመልስ ምት አትመልስም፣ በተግባር ነው የምታሳየው። መልሶቿ ራሱ እኛ ሽሮ አንወድም ስንል ስጋ ቁርጥ አቅርባ ትበላለች ብላለች ብለን ስንንጫጫ፣ ኬንያዊ ባፈቀረች ሰዓት አይታችኋታል፣ መብቴ ነው ብላ ቱርክ ለቱርክ enjoy ስታደርግ አይታችኋታል። በአጋጣሚ ቱርክን እኔ ኢስታንቡልን በደንብ ነው ማውቃት፣ ሄጄ ነበር አንካራና ኢስታንቡል የሚባሉ ከተሞች። ስለዚህ ቱርክን እኔ በደንብ አውቃታለሁኝ እና ፏ ብትን እያለች ነው። ቱርክ ደግሞ በጣም ለመዝናኛ ምቹ የሆነች ከተማ ናት። ከየትኛውም አካባቢ በላይ በተፈጥሮ የበለጸገች አረንጓዴ የሆነች ሀገር ናት እና እዛ አየሯን እየኮመኮመች ከኬንያዊ እጮኛዋ ጋር ነበረች። በነገራችን ላይ ስለ ኬንያዊ እጮኛዋ የማታውቁት አንዳንድ ነገር ካለ ልንገራችሁ። ኬንያዊ እጮኛዋ ሁለት ሚስቶች አሉት። ከሁለቱ ሚስቶች ልጆች አሉት። ሚስቶቹ ግን ተግባብተውና ተስማምተው በሱ ስር ባላቸው አድርገው ነው የሚኖሩት። የሚገርማችሁ ነገር ማለት ነው። ስለዚህ ሳሮንዬ ሶስተኛ ተደርባ ልታሳፍረን ነበር፣ ግን ፋኖ ጀግና መጣና በፍቅር አንበረከከልን ማለት ነው guys። እኛም እንደሷ የተሻለው የሀገራችን የሆነውን ውዱን ፍቅሩን ብርቅዬውን አስተዋዩን አገር ጠባቂውን ይስጠን እላለሁኝ። በነገራችን ላይ እና ወድጀዋለሁኝ የሳሮን አካሄድ አሁን ያለችበትን። እናንተም ከወደዳችሁት የሳሮንዬ አካሄድ፣ ወደ ኢትዮጵያ ልቧ መመለሷ፣ ወደ ኢትዮጵያዊ መግባቷ፣ ፋኖ መቀላቀሏ ካስደሰታችሁ like፣ comment፣ share በማድረግ ለጓደኞቻችሁ አስተላልፉልኝ። በቀደም በለቀኩት ቪዲዮ ብዙዎቻችሁ share አድርጋችሁልኛል። ከልብ አመሰግናችኋለሁኝ ውዶች። ያው ጀማሪ አይደለሁኝም፣ በቅርብም ነው መሆን የሆንኩት፣ ሙሽራም አይደለሁ እና እገዛችሁ አይለየኝ። መስተካከል ያለበት ማሻሻል ያለብኝ ነገር ካለ አሻሽላለሁኝ። በነገራችን ላይ በእጄ እጄ ነው የምቀርጸው ብያችኋለሁኝ። ምክንያቱም ደግሞ እንትን ስለሌለኝ ነው፣ የካሜራ ማስቀመጫ ስለሌለኝ ማለት ነው። እገዛለሁኝ። እስከዛ ድረስ ያው ደሃ ቀስ ቀስ እያለ ነው እንቁላል በእግሯ የምትሄደው፣ ቀስ ቀስ እያለች አይደለ? ልክ እንደዛ ማለት ነው። እና ለማንኛውም guys ኦችዬ ቻናሌን ከወደዳችሁት share፣ comment፣ like፣ subscribe በማድረግ ቤተሰብ እንዲሆኑ ጋብዛችኋለሁኝ። መስተካከል ያለባቸው ነገሮች ካሉ እያረማችሁኝ በ comment አስቀምጡልኝ። ለዛሬ ያለኝ እንትን ይሄ ነው። በመጨረሻ ግን መድገም የምፈልገው ነገር አንድ ነገር አለ። ሁሌ ቪዲዮ ስሰራ ስለ ሀገሬ መናገር እፈልጋለሁ። ስለ እናት ሀገር ኢትዮጵያ መጨረሻ መጀመሪያ እናት ሀገር ኢትዮጵያ ሀገሬን ሰላም አድርጊልኝ። እኔ መኖር የምችለው አንቺ ሰላም ስትሆኝ ነው እና ሁሉም ነገር የተራበውንም የተጠማውም የታመመውም የታረዘውም ሁሉንም አንቺ በምሕረትሽ ጎብኝልኝ። የተሻለ ነገር እንጠብቃለን ማለት ነው። ፈጣሪ ደግሞ ለሀገራችን የተሻለ ነገር ይሰጠናል። ዋናው ነገር እኛ መቻቻልና የእኛ ፍቅር ነው የሚወስነው ማለት ነው። ጓደኞቼ እወዳችኋለሁ። ስለነበረን ቆይታ like፣ comment፣ share ማድረጋችሁን አትዘንጉ። ስለነበረን ቆይታ ከልብ አመሰግናለሁ። Bye bye። ስለነበረን ቆይታ ከልብ አመሰግናለሁ። በሚቀጥለው ሌላ ፕሮግራም እስከምመጣ ድረስ bye።